السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ኢትዮጵ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ቪዲዮ እንዲሰራ እንትን ያልኩበት የተገደድኩበት ምክንያት ማለት በቃ አለ አይደል፣ ምን ብዬ እንደምነግራችሁ ራሱ አላቅም። ማለት አንድ ሰው እዚህ አረብ ሀገር ስትኖሩ ሰራተኛ ሆናችሁ ወደ አረብ ቤት ስትሄዱ በቃ ሰራተኛ ስለሆናችሁ ብቻ አትታመኑም። አትታመኑም ስላችሁ ሌባ እንደ ሌባ ነው የሚያዩዋችሁ። በቃ ሁሉንም ነገር የምታነሱ የምትሰርቁ ምናምን ይመስላችኋል። በልጆች ልጆቻቸውን የሆነ ነገር የምታረጉ ይመስሏቸዋል። ብቻ ግዴታ ሰራተኛ ስለሚያስፈልጋቸው ነው እንጂ በምንም ተአምር ደሃን አያምኑም። በቃ ሰራተኛን ደሃን አያምኑም። በቃ እዚህ ሀገር የምንመጣው ለስራ ነው፣ ለስራ ነው የሚመጡት እነዚህ ሰዎች እንጂ እንደኛው ሰው ናቸው እኮ እንጂ ለስራ ነው እንጂ የሚመጡት አኽላቃቸው ችግር የለበትም ምናምን ብለው የሚያስቡ አብዛኛዎቹ አያስቡም እንደዛ ማለት ነው። እና እዚህ ሀገር ሰራተኛ ሆናችሁ ስትመጡ ማንም ሰው አያምንም። ወንድ የምትፈልጉ ይመስላቸዋል፣ ብር ምናምን የምታነሱ ይመስላቸዋል። ቤታቸውን ቆልፈው ነው የሚወጡት፣ ተጠንቅቀው ነው ሁሉም ነገር በቃ ማለት እነሱ ባፋቸው ባይናገሩም ከነሱ ሐረካት ከነሱ እንትን እኛ እንረዳለን አይደለ እንደማያምኑን። ሀታ የሆነ ብቻ ምን ብዬ ልንገራችሁ፣ ደሃ የሆነ ሰው ምንም አኽላቅ እንደሌለው፣ ምንም ስነ ምግባር፣ ምንም ሃይማኖተኛም ቢሆን ምንም ስነ ምግባር እንደሌለን ነው እንትን የሚሉት። ግዴታ ሰራተኛ ቤታቸው መቀመጥ ስላለበት ብቻ ያስቀምጡናል። እና ይሄንን መጀመሪያ ይሄን ልላችሁ የፈለኩት ነገር ሁልጊዜ ደሃ መሆን ደሃ ሁኜ እዚህ ሀገር መምጣቴ በጣም በጣም ስለሚሰማኝ ነው። ያ የሚሰማኝ ነገር ምንድነው? ምንም ነገር ባላጠፋው ጥፋት ስጠረጠር ወይም ደግሞ ብቻ አንድ ዕቃ ሲጠፋ ይገኛል፣ እዛው ቤታቸው ውስጥ ይገኛል እኮ በኋላ ምናምን የት ሄደ ምናምን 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 ይላሉ። እውነት ያ እቃ እኔ እንዳላነሳሁት እያወቅኩኝ ግን ውስጤ በጭንቀት ያልቃል። ምክንያቱም እዚህ ቤት ውስጥ ባዳ ሌላ ሰው ስለሌለ እኔ ስለሆንኩኝ ያለሁት ሌላ እርስ በርሳቸው ስለማይጠራጠሩ እቃውን ውስጥሽ ይሄ በሁላችንም ላይ የሚያጋጥም ነው። እንዳላነሳ ነው መጥፎ ስራ እንዳልሰራን እያመንን በውስጣችን ግን እነሱ በሚናገሩት ንግግር እኛ እንጨነቃለን። የእውነት እነዚህ ሰዎች የሚናገሩት ንግግር እኔ አላረኩትም ግን በቃ አንስተሻል ብለው ካሉስ ምናምን ውስጥሽ ይጨንቅሻል። ከዛ እንደዛ ሲሆን ይህ ሁሉም የሚሆነው በድህነቴ ነው አይደል ምናምን ብዬ ይሰማኛል። እና ወደ ርዕሱ ስመለስ ሴትዬ በጣም እንትን ናት ማለት ኃይለኝነት ምን ልበላችሁ አታምንም ካለ ብቻ ምን እንደምላችሁ አላቅም። ስራ ስሰራ እንደዚህ ለብሼ ነው የምሰራው። ይሄ የዚህ ሀገር የስራ ልብስ እንደዚህ ነው የሚለበሰው፣ ከንዱራ ማለት ነው። ከዛ እንደዚህ ለብሰሽ ነው የምትሰሪው ምናምን። እንደዚህ ረዥም ልብስ ራሱ ለብሰሽ ስራ ስትሰሪ ስለማያፈጥን ትንሽ ሰብሰብ ምናምን ምናምን ካረግሽ ነዝሊ ምናምን ትላለች። ነዝሊ መላብስሽ ምናምን ትላለች ሰውየው ካለ በተለይ በነገራችን ላይ ሰውየው ካለ እኔ ተጠንቅቄ ነው። ምክንያቱም ለእሷ ብዬ ሳይሆን ለራሴ ሙስሊም ስለሆንኩኝ እንደዛ ነው የማደርገው። የሆነ ሰዓት ላይ ደግሞ በጣም የምለብሰው ልብስ ምናምን አላማራትም መሰለኝ፣ ሰፋፊ ማለት ነው። ለስራ ራሱ ይሄ እጁ እንደዚህ እየተረፈ አይመችም። ብሰበስቢው መልሶ ይወርቃል፣ ብሰበስቢው መልሶ ይወርቃል። ከስር ረዥም ከጎን ሁሉ ነገር በቃ ትልቅ ያለ አቅም ምናምን ገዝታ መጣች። Okay ብዬ እየሰበሰብኩኝ እለብሳለሁ። ትልቁ ነገርና በጣም ውስጤን እንዲከፋኝና ድህነቴን እንድጠላ፣ ድህነት መቼም አይወደድም፣ ግን በቃ ለምንድን ነው ምናምን ብዬ እንትን እንድል ያደረገኝ በሮመዳን ውስጥ ነው። በሮመዳን ማለት ነው። ከዙሁር በኋላ አካባቢ ነው። ቤት ምናምን ማጽዳት እንትን እያጸዳሁኝ፣ ከፎቅ ጀምሬ እያጸዳሁኝ፣ ዝባላ ምናምን እያነሳሁ፣ ቆሻሻ ልብስ ምናምን እየለቀምኩኝ ወደ ታች ስወርድ ታች ምድር ቤት የሰውየው class አለ እና ሳላ አለ። ሰውየው የወጣ ነው የመሰለኝና ያለ አልመሰለኝም። ሳላ ነው የቆምኩት። ሳላ ቆሜ እየረታተብኩኝ ሰውየው ውስጥ መኖሩን አየውኝ። ከዛ ተመልሼ ወደ ውጭ ወጣሁኝ። ወደ class ኡም አልገባሁም። ባይኖር ልገባ ነበር ላስተካክል ማለት ነው። መኖሩን ሳየው ተመለስኩኝ። ከዛ አይታኛለች ለካ ሳላ ቆሜ እሱን መኖሩን አይቼ ስመለስ በጣም እየሮጠች ነው የመጣችው። እንግዲህ ሮመዳን ነው፣ እኔም ጾመኛ ነኝ፣ እነሱም ጾመኛ ናቸው። በዚህ በሮመዳን ወቅት ሙስሊም መሆኔን ያውቃሉ። በዚህ በሮመዳን ወቅት መጥፎ ነገር ታስባለች ብላ ማለት ነው። እንግዲህ እኔ ሙስሊም ነኝ፣ እንኳን አይደለም ሌላ መጥፎ ማለት የኔ ያልሆነ ወንድ ቀርቶ በሮመዳን ሙስሊም የሆነ ሰው ከሚስቱ ጋር ከባሉ ጋር ራሱ በቀኑ ክፍለ ጊዜ ግንኙነት ማድረግ በጥብቅ የተከለከለ ነው አይደለም? ግን እየሮጠች መጣሽ ሽብሰ ወይ ምና ምናምን ብላ ምን እየሰራሽ ነው እዛ ስትለኝ፣ ኧረ እኔ እኮ የሌለ መስሎኝ ላስተካክል ነበር፣ ሲኖር መኖሩን ሳየው ከሳሎን ነው የተመለስኩት፣ ወደ ውስጥ እኮ አልገባውም ምናምን ስላት፣ لا والله እኛ እናውቃለን፣ የእናንተን ጸባይ እኛ እናውቃለን፣ የሌለ መስሎሽ ነው፣ የሌለ መስሎሽ በቃ የሆነ እንደማሾፍ ነገር ማለት ነው። አዎ የሌለ መስሎኝ ነው ምናምን ስላት ብቻ አበደች። ሮመዳን ነው። እኔ ተሰማኝ ማለት በሮመዳን እንዴት እኔ አሁን እንደዚህ አይነት ክፉ ነገር ታስባለች? እኔ በሮመዳን ወቅት እንደዚህ አይነት ነገር እንዴት ይመጣላታል? እኔ ጾመኛ፣ እነሱ ጾመኛ፣ ለምን አያምኑም? በቃ እዚህ ሀገር ደሃ የሆነ ሰው በቃ ባለጌ ነው። ደሃ ከሆንኩኝ ሌባ ነኝ፣ ደሃ ከሆንኩኝ ዝሙተኛ ነኝ፣ ደሃ ከሆንኩኝ የሰው ወንድ ፈልጋለሁ ማለት ነው ምናምን ብዬ በቃ ምንም ማድረግ አልችልም። ለአላህ ሰጥቼ ተውኩት። ምን አደርጋለሁ ታዲያ? አልከራከርም። የውስጤን የሚያውቅ ጌታ ስላለ ማለት ነው። ከዛ በቃ አሁን ረመዳን እንግዲህ አለቀ። ትናንትና ማለት ነው ትልቁ ትናንትና ነው ደግሞ ትልቁ ነገር የተፈጠረው። የሚጠጣ ውሃ ከጠልቧል ሰውየው እና እሱ ስራ ሄዷል። ሴትዮ ተኝታለች። ጠዋት ነው ገና ሰዓት 8 አካባቢ እና እሱ ጠልቧል ውሃ። ብዙ ውሃ ነው የሚጠልቡት ማለት ነው። ቢያንስ ለ4 ወር ለ5 ወር የሚሆን ውሃ ነው የሚጠልቡት። እና መጡ ህንዲዎቹ ማለት ነው። በር ስከፍትላቸው እናውርድ ወይ እና ብርስ አለ ወይ እና ደውለሽ ጠይቂ ምናምን ሲለኝ ስልክ ሰጥተውኛል። ትንሽዬ ስልክ፣ እችን ስልክ እነሱ ነው የሰጡኝ። እነሱ የሚደውሉ ነው ለእኔ ይደውላሉ በዚህ። እኔም ከፈለኩኝ missed call ነው የማደርገው፣ ሳንቲም missed call አደርግላቸዋለሁ፣ ይደውላሉ። ከዛ ሴትዬ በዛ ሰዓት ስለማትነሳ እስከ 11 ሰዓት ስለምተኛ ለሷም missed call አደረኩላት፣ ለሱም missed call አደረኩለት። ቀድሞ የመለሰ ጉዳዩን ልነግራቸው ማለት ነው፣ ለራሳቸው ብዬ ነው፣ ውሃው እንዳይመለስ ነው። ከዛ ለሁለታቸው missed call አደረኩኝ። አጋጣሚ ሆኖ እሷ መለሰችልኝ። እሺ ነገርኳት። በር ከፍታ ብሩን አቀበለችኝ። ውሃው ወረደ፣ ሰዎቹ ሄዱ። ከዛ ሰውየው ደግሞ ለእሷ ደውሎላታል መሰለኝ። ሰውየው ሲደውልልኝ ለእኔ በቃ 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 እኔ እንደዚህ እንደዚህ ፈልጌ ነበረ ሰታኛለች እሷ ምናምን አልኩት። ከዛ እሱ ደግሞ ስለ ውሃው ደውሎ አውርቷታል መሰል፣ ማን ነገረው ብላ ስትለው እሷ ደውላልኝ ነው ብሏታል መሰለኝ። እየሮጠች መጣች፣ እየሮጠች መጣች። እንዴ አንቺ ከወንድ ጋር ምን አለሽ? እዚህ መዳም እያለ ለምንድን ነው ወደ እሱ የምትደውይው ምናምን ስትለኝ እኔ እኮ የተኛሽ መስሎኝ ነው፣ እንዳረብሽሽ ነው፣ የተኛሽ መስሎኝ ነው። በዛ ላይ ደግሞ ማትሰሚው መስሎኝ ነው እንጂ ለአንቺም ለእሱ missed call ያደረኩት በዛ ላይ ደግሞ እነሱ ህንዴዎቹ ቶሎ ቶሎ በይ ስላሉኝ ነው እንጂ ምንድን ነው ሌላ ነገር ስላት አምጪ ስልክሽን ምናምን አምጪ ስልክ ምናምን ብላ አጥፍተዋለች መሰለ የእሱ ቁጥር። አላጠፋችውም ደግሞ አምጪ ስል የእሱ ቁጥር እዚህ አንቺ ላይ መቀመጥ የለበትም ምናምን ብላ ተቀብላኝ ነበር። ስልኩን ግን አላጠፋችውም አሁን ማለት ነው። ከዚህ በኋላ ምና ብደውይ ምናምን ስትለኝ እንዴ በቃ ዛሬ መናገር አለብኝ ብዬ እንዴ ደውይ ብትይኝ ራሱ አልደውልም አልኳት። እኔ እኮ የመጣሁት እዚህ ብር ልሰራ ነው እንጂ ወንድ ፈልጌ አይደለም የመጣሁት አልኳት። የወንድ ሱስ ኖሮብኝ ምናምን አይደለም የመጣሁት እና ስራ ልሰራ ነው እኔ የመጣሁት። ደግሞ ካልተመቸሽ፣ አኽላቂ ካልተመቸሽ يلا ሰራተኛ ማምጣት ትችላለሽ። ከፈለግሽ እኔን ደግሞ የፈለግሽበት ከፈለግሽ አገሬ ከፈለግሽ ቢሮ የፈለግሽበት ማድረግ ትችላለሽ። እኔ የወንድ ሱስ የለብኝም እና ደግሞ ደውይለት ብትይኝ ራሱ አልደውልም አልኳት። ለራሳችሁ ብዬ ነው እንጂ ምናምን ስላት ዝም አለች። ዝም አለች። በቃ መልስ በጣም ሰውነቴ እንትን አለ፣ ከፋኝ። ገባሽ? በጣም ጮህኩኝ እኔ ከሷ ብሼ ማለት ነው። ተነካሁ በጣም። ከዛ ዝም አለች። ወዲያውኑ ረሳችሁና እንትን ስራ ምናምን አዘዘችኝ። ደህና ሆነች። ከዛ ዜነብ ዜነብ ምናምን ማለት ጀመረች ወዲያው ማለት ነው። እና ይሄንን የምነግራችሁ ማለት ነው ድህነት ነው። ድህነት ስላስጠላኝ ነው ማለት ድሃ ሁኜ ከቤተሰቦቼ ተለይቼ እዚህ እነሱ እግር ስር ባልቀመጥ እንደዚህ የሌለብንን ባህሪ ይሰጡናል። ሌባ እንመስላቸዋለን፣ ባሎቻቸውንም እናባልግ እንመስላቸዋለን። ሀታ የሆነ ነገር ተበላሽቶ የሚሰራ ወንድ ከመጣ እነዛ ወንዶች ጋር የሆነ ነገር የምናደርግ ይመስላቸዋል። እውነት እኔ በጣም ነው የሚገርመኝ፣ በጣም ማለት ነው። እንግዲህ እኔ እንጃ፣ እኔ በሮመዳን ሶላት ስሰግድ ያያሉ፣ ስጾም ያያሉ፣ ቁርአን ስቀራ ያያሉ። እንደዛ ሆኖ ድሃ ስለሆንኩኝ ግን አያምኑኝም። አየሽ፣ እና እንደዚህ አይነት ነገር አጋጥሞኝ ነው። እናንተም እንደዚህ አይነት ታሪክ ምናምን ካላችሁ ላኩልኝ፣ ንገሩኝ በ comment ወይም ደግሞ በስልክ ቁጥሬ በዋትሳፕ በቴሌግራም share አድርጉልኝ የእናንተንም ገጠመኝ ማለት ነው። እና ለነበረን ቆይታ ከልብ አመሰግናለሁ። ለዜድ ቲዩብ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ ለሆናችሁ ለማታውቁኝ ዘይነብ እባላለሁ። ይሄ ቻናል የኔ ነው። Subscribe፣ like አድርጉ፣ ዱአ አድርጉ። በሰላም ሀገራችን ገብተን እኛም ከነሱ ፊት ተገላግለን ክብራችን የሚጠበቅበት ማንነታችን የሚያቀን ህብረተሰብ ጋር ተከባብረን የምንኖርበት ሀገር ስላለን ወደዛ እንድንመለስ ይሄንም ኮሮና አላህ አንስቶልን ወደ ሀገራችን በሰላም እንድንገባ ዱአ አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye። ወዳችኋለሁ።